ሻሎም ሻሎም፣ ሃሌሉያ። ሰላም ለእናንተ ይሁን። እጅግ በጣም የተወደዳችሁና የተከበራችሁ የአባቴ ብሩካን፣ ድምፄ የሚሰማችሁ ከሆነ እስቲ አሳውቁኝ። ዛሬ አንዳንድ ነገር ላስጎበኛችሁ ፈልጌ ነው ወደፊታችሁ የቀረብኩት። የሚሰማችሁ ከሆነ ይሰማናል በሉ። ክብር ለአምላካችን ለሰራዊት ጌታ ለእግዚአብሔር ይሁን። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ሕያው ነው። ክብር ለአምላካችን ለእግዚአብሔር ይሁን። መቼም ያው እንደሚታወቀው አሁን ያለንበት ጊዜ ከባድ ወቅትና ከባድ ጊዜ እንደሆነ እናውቃለን። ነገር ግን ሁላችሁም እንግዲህ የሚገባችሁን ተገቢ የሆነውን ጥንቃቄ ማስተዋል እያደረጋችሁ፣ እንደገና ደግሞ ከሁሉ በላይ የሆነው ወደ ሰራዊት አምላክ ወደ እግዚአብሔር አጥብቃችሁ እንድትጸልዩ፣ የእግዚአብሔርን ፊት በጾም በጸሎት እንድትፈልጉ በእግዚአብሔር ፍቅር አሳስባችኋለሁ። ክብር ለአምላካችን ለእግዚአብሔር ይሁን። እንግዲህ በማንኛውም አይነት ሁኔታ ውስጥ ደግሞ ስንሆን የእግዚአብሔር ስራ ይቀጥላል። የእግዚአብሔር ስራ በማንኛውም አይነት መልኩ የሚቆም አይደለም። ያው ይሄ ኮቪድ-19 ከገባበት ጊዜ ጀምሮ እንደ ቤተ ክርስቲያንም ሆነ እኔ እንደ ግሌ ማድረግ የሚገባንን ነገር ሁሉ እያደረግን ነው። በቤተ ክርስቲያናችን ባሉ አገልጋዮች ዙሪያ፣ እንደገና በቤተ ክርስቲያናችን ውስጥ የተለያዩ አይነት ሰራተኞች አሉ። እንደገና ደግሞ የሚዲያ አካላት አሉ። እንደገና የጥበቃ አካላት አሉ። በሁሉ አቅጣጫ ጌታ እግዚአብሔር አምላክ ረድቶንና አግዞን ሁሉ ነገር ያው ቀድሞ እንደሚሄድ ሰላማዊ በሆነ መልኩ ነገሮች በጥሩ መልኩ በጥሩ ሁኔታ እየሄዱልን ነው ያሉት። የአምላካችን የእግዚአብሔር ስም የተባረከ ይሁን። ከዛ ባሻገር ደግሞ ጎን ለጎን አያይዤ ቀደምት የሆኑ አገልጋዮች፣ በጌታ ቤት ብዙ ዓመታት ያገለገሉ የደከሙ ሰዎች ቤታቸው ድረስ እየሄድኩ እየጎበኘዋቸው ማድረግ የሚገባኝን ነገር ለእነሱም ለቤተሰቦቻቸውም እያደረግኩ ነው ያለሁት። ክብር ለአምላካችን ለእግዚአብሔር ይሁን። ሲቀጥል ደግሞ በተለያየ አይነት አቅጣጫ የተቸገሩ ወገኖችን በግሌም ሆነ በቤተ ክርስቲያን ደረጃ ማድረግ የሚገባንን ሁሉ በምንችለው በአቅማችን ጌታ በረዳን መልኩ እያደረግን support እያደረግናቸው ነው ያለነው። እንደገናም ደግሞ በአካባቢያችን፣ በቀበሌያችን፣ በመንግስት አካላትም የምንጠየቀውን ነገር ያው እየተባበረን እያደረግን ያለነው። የግድ ሁሉን የምናደርገውን ነገር ሚዲያ ላይ መናገር አይጠበቅብንም። ምክንያቱም ብድራቱን ዋጋውን ማግኘት ያለብን እንደዚህ አይነት ነገር ከእግዚአብሔር ነው ብዬ ስለማምን ደግሞ ግዴታም አለብን እንደ ክርስቲያን፣ እንደ አገልጋይ፣ እንደ ዜጋም በእንደዚህ አይነት ወቅት በእንደዚህ አይነት ጊዜ ነገሮችን እየተረዳዳን እየተደጋገፍን ማለፍ አለ። እግዚአብሔር ደግሞ ይረዳናል፣ ያግዘናል። ይህንን ክፉ አስቸጋሪ ወቅት ደግሞ እናልፈዋለን። የማይታለፍ ነገር የለም። እግዚአብሔር ሁሉን ያሳልፈናል፣ ሁሉን ያሻግረናል። ስለዚህ በዓለም ዙሪያ ያላችሁ እጅግ በጣም የምወዳችሁና የማከብራችሁ ኢትዮጵያውያንና ኤርትራውያን በሙሉ፣ የሚገርማችሁ ነገር በዚህ አይነት ጊዜ በዚህ አይነት አስቸጋሪ ወቅት እንኳን የእግዚአብሔር ስራ ደግሞ አልተቋረጠም። እየሰራን ያለነው። እየሰራን ያለነውን የቤተ ክርስቲያናችን የአዳራሹ ስራ በጣም ግዙፍ የሆነ ዘመናዊ የሆነ ወደ 15 ሺህ በላይ ሕዝብ የሚይዝ ትልቅ አዳራሽ እየገነባን ያለነው። እግዚአብሔር ረድቶን እሱም አልተቋረጠም። የተወሰነ ወቅት ላይ አቁመን ነበረ። እንደገና ደግሞ ቀጥለናል። እንዴት ነው እየሰራችሁ ያሉት እያሉ ብዙ ሰዎች ይጠይቁናል። እንኳን እናንተ እኔ ራሱ ግራ እስኪገባኝ ድረስ፣ እስክገረምና እስክደነቅ ድረስ በእግዚአብሔር ምሕረት፣ በእግዚአብሔር እርዳታ፣ በእግዚአብሔር ቸርነት እየሰራን ያለነው። በቃ እኔ የማውቀው አንድና አንድ ብቻ ነው፣ መስራታችንን። ብቻውን ተአምራትን የሚያደርግ የሰራዊት አምላክ ቅዱስ እግዚአብሔር ስሙ ለዘላለም የተባረከ ይሁን። ስለዚህ አሁን እየተሰራ ያለውን ስራ በተወሰነ መልኩ ላስጎብኛችሁ። ኢየሱስ የእግዚአብሔር ልጅ ጌታ ነው። ለብዙ ሰዎች እንዲደርስ share share አድርጉ። በማንኛውም አይነት ወቅት በማንኛውም አይነት ሁኔታ ውስጥ ብንሆን የእግዚአብሔር ስራ ይቀጥላል፣ ይቀጥላል። እንግዲህ ኢየሱስ ጌታ ነው። ልክ ተመልከቱ። እግዚአብሔር አምላክ መቼም ያው በጣም ግዙፍ የሆነ ትልቅ የሆነ ግቢ ነው የሰጠን። እንግዲህ ስራው እየሄደ ነው፣ እየቀጠለ ነው። ለእግዚአብሔር ምንም የሚሳነው ነገር የለም። ለአምላካችን ለእግዚአብሔር የሚያቅተው ነገር የለም። እንግዲህ እየተሰራ ነው፣ ስራው እየቀጠለ ነው። ያው ሁሉም ጥንቃቄውን ጠብቆ ማለት ነው እየተሰራ ነው። ስለዚህ የእግዚአብሔር ደግሞ ስራ ሲሰራ ደስ የሚላችሁ ሰዎች እግዚአብሔርን አመስግኑት፣ እግዚአብሔርን ባርኩት። ታላቅና ገናና ስሙን ከፍ ከፍ አድርጉት። ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታ ነው። ጌታ እየረዳን ነው። ጌታ እያገዘን ነው። እሱ ደግሞ አቅምና ጉልበት እየሆነን ነው። ምክንያቱም ለአምላካችን ለእግዚአብሔር የሚሳነው ነገር የለም። ያስጀመረን አምላክ እግዚአብሔር ነው። የሚያስጨርሰንም ደግሞ እሱ ነው። ገባችሁ? እግዚአብሔር የረዳው ሰው፣ እግዚአብሔር ያገዘው ሰው በምድር ላይ ማን ነው ቢባል እኔ ነኝ። ክብር ለአምላካችን ለእግዚአብሔር ይሁን። እየተሰራ ያለ ይሄ እንግዲህ ገና ግቢው ይሄንን ይመስላል። ይሄ የምታዩት ግቢ ገና በትልቅ ስራ የምንሰራበት ቦታ ነው። አሁን ዋናው ትኩረት አድርገን እየሰራን ያለ ነው የቤተ ክርስቲያኒቱን አዳራሽ ነው። ይሄ የምታዩት በጣም ትልቅ ዘመናዊ የሆነ ለቤተ ክርስቲያን ትልቅ እንትን የምንገነባበት ስፍራ ነው፣ ቦታ ነው። ትልቅ የሆነ ትልቅ ትልቅ በጣም ግዙፍ የሆነ ሌላ ህንፃ የምንሰራበት ነው። ይሄ ባዶ ቦታ ማለት ነው። ለዛ የቀረ ባዶ ቦታ ነው። አሁን ግን የተጀመረውን ከ basement ኡ ላስጀምራችሁ። ተመልከቱ። Basement ኡ ራሱ ከስር እንዴት እጅግ በጣም ግዙፍ እንደሆነ በዚህ basement ስር ማለት ነው። የተለያዩ አይነት ቦታ ላይ ነው አዳራሹ ያረፈውና ከላይ ስንሆን basement ኡ ይሄንን ይመስላል። እኔም ይሄንን ይመስላል። እንደገና ወደ ላይ ከፍ ብለን እንውጣ። ላይ የ slab የመሙላት ስራ ጀምረናል ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። እንግዲህ ይሄንን ይመስላል። አንደኛው slab እየተሞላ ልንሞላ ብረት ምናምን እየተደረገ ነው ያለው። ተመልከቱ ወገኖች፣ ይሄን የሚያክል ግዙፍ የሆነ ትልቅ ስራ ነው እግዚአብሔር አምላክ እየሰራ ያለው። በቃ በዚህ ውስጥ በእውነት የማከብረው የማመሰግነው የሰራዊት አምላክ ቅዱስ እግዚአብሔርን ነው። እንግዲህ ረጅም ነው፣ ያው ላሳያችሁ በደንብ እየቀጠለ ነው የእግዚአብሔር ስራ ሁል ጊዜ በምንም አይነት መልኩ በማንኛውም አይነት ሁኔታ ውስጥ ይቀጥላል፣ ይሰራል። የእግዚአብሔር ቤት እግዚአብሔር በምድራችን በኢትዮጵያም የጀመረው ነገር ይቀጥላል። ሃሌሉያ! ይኸው ተመልከቱ። ክብር ለአምላካችን ለእግዚአብሔር ይሁን። መቼም የእግዚአብሔር ስራ ሲሰራ የሚናደደው ሰይጣንና ሰይጣን ብቻ ነው። ክብር ለአምላካችን ለእግዚአብሔር ይሁን። ተመልከቱ፣ ይህን የመሰለ ስራ እግዚአብሔር ስራውን እየሰራ ነው ያለው። እንዴት ናችሁ ልጆች? ሁሉ ሰላም ነው? ተባረኩ፣ በርቱ። ይኸው እንግዲህ በዓለም ዙሪያ ያላችሁ ቅዱሳን ወገኖች ተመልከቱ። ይሄ ደግሞ መውረጃው ነው። ከስር የሚገርም ስራ አለ፣ ከስር ማለት ነው። እጅግ በጣም ግዙፍ የሆነ ትልቅ ስራ ነው እየተሰራ ያለው። መቼም አምላካችንን እግዚአብሔርን ምን እንለዋለን? ድንቅ አምላክ ነው እሱ። በዚህ 2 ቀኖች ውስጥ ማለት ነው አሁን እንትን መሞላት ይጀምራል። ሲሚንቶ ምናምን ይሄ ቦታ ያው መሞላት ይጀምራል ማለት ነው። Slab ኡ በጣም ረጅም ነው። ያው እንደምታዩት በጣም ግዙፍ የሆነ ነው። ይሄ የቸርቹ ዙሪያ ነው። የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። እንግዲህ በዓለም ዙሪያ ያላችሁ ወገኖች ተከታተሉ። የእግዚአብሔር ስራ በማንኛውም አይነት ሁኔታ ውስጥ ይቀጥላል። እኔም ዛሬ በእናንተ ላይ እንደ እግዚአብሔር ሰው ቃል አወጣባችኋለሁ በጌታ በኢየሱስ ክርስቶስ ስም ስልጣን። እግዚአብሔር በእናንተ የጀመረው የትኛውም ነገር ይቀጥላል። ምንም ነገር አያቆመውም። ልቀጥል እንግዲህ ላሳያችሁ። ሃሌሉያ። ይኸው ተመልከቱ፣ ይህንን ይመስላል። እጅግ በጣም ያውን ያሳየዋችሁ አንደኛዋን part ብቻ ነው። ይሄ ደግሞ ተመልከቱ። ይሄ በሙሉ ከዚህ ጫፍ እስከዛኛው ጫፍ አንደኛው part ነው። የሚቀጥለውን part ደግሞ ላሳያችሁ። ይሄኛው ደግሞ እጅግ በጣም ሰፊ የሆነ ረጅም ጉዞ ነው የምናደርገው ማለት ነው። ይሄ ሁሉ የእግዚአብሔር ቤት ነው። የትውልድ ቤት፣ የእግዚአብሔር ቤት፣ እግዚአብሔር የሚመለክበት፣ የእግዚአብሔርን ቃል የምናስተምርበት፣ የምንሰብክበት፣ በሽተኞች ከልዩ ልዩ በሽታና ደዌ የሚፈወሱበት፣ ሰዎች ከአጋንንት፣ ከመናፍስት፣ ከዲያብሎስ እስራት ነፃ የሚወጡበት፣ የሚፈቱበት ቦታ ነው። እንደገና ደግሞ በእግዚአብሔር ቃልና በመንፈስ ቅዱስ ኃይል የታጠቀ የጽድቅ ሰራዊት የሚነሳበት፣ በዚህ ቦታ ላይ የሚገርም የ Bible college standard ኡ በጣም ከፍ ባለ standard Bible college already ነገሮችን እንትን ብለን ጨርሰናል። ልክ ህንፃው ሲያልቅ ማለት ነው የ Bible college ኡም አንድ ላይ ይከፈታል ማለት ነው። ክብር ለሰራዊት ጌታ ለእግዚአብሔር ይሁን። ትውልድ የሚታጠቅበት ስፍራና ቦታ ነው። ተመልከቱ ወገኖች ምን ያክል ትልቅና ሰፊ እንደሆነ እግዚአብሔር እየረዳንና እያገዘን ያለው። ይሄ በሙሉ አሁን slab ይሞላል ማለት ነው። በአጠቃላይ ክብር ለአምላካችን ለእግዚአብሔር ይሁን። እንግዲህ በተለያየ አይነት አቅጣጫ ትልልቅ ህንፃዎች እየተገነቡ ነው ያሉት በኢትዮጵያ ምድር ላይ ባሉ የተለያዩ አይነት ቸርቾች ላይ። እጅግ በጣም ደስ ብሎናል። እግዚአብሔርን እባርካለሁ። እግዚአብሔር ከዛኛው በሸራ ከምናመልክበት ከዛ ዘመን ደግሞ አውጥቶ ወደ እንደዚህ አይነት ዘመንም ሲያመጣን የአምላካችን ስም የተባረከ ይሁን። ተመልከቱ። ይሄኛው ደግሞ ሌላኛው መንገድ ነው። እሱንም ደግሞ አሳያችኋለሁ። ስራ በሚገርም አይነት ሁኔታ እየቀጠለ ነው ያለው። ለአምላካችን ለእግዚአብሔር ምንም የሚሳነው የሚያቅተው ነገር የለም። እንዳልኳችሁ በጣም ትልቅ ስለሆነ እንዴት እንዴት አድርጌ እንደማሳያችሁ ያው ሃሌሉያ። ስለዚህ እኔ ቃል አወጣለሁ። በግል ህይወታችሁ ሊሆን ይችላል፣ በአገልግሎታችሁ ሊሆን ይችላል። የእግዚአብሔር አገልጋዮች ይኸውላችሁ አንድ ነገር ልንገራችሁ። በማንኛውም አይነት ሁኔታ ውስጥ እያለፋችሁ ያላችሁ፣ እግዚአብሔር የቀባችሁ፣ እግዚአብሔር የመረጣችሁ እውነተኛ አገልጋዮች፣ የምታልፉበት ጎዳና challenge ቢኖረውም፣ የተለያየ አይነት ችግር ቢኖረውም፣ አንድ እውነት ግን ልንገራችሁ፣ ያስጀመራችሁ አምላክ እግዚአብሔር ያስጨርሳችኋል። ብቻ እግዚአብሔር ላይ ታመኑ። ብቻ እግዚአብሔር ላይ ተደገፉ። በራሳችሁ አቅም፣ በራሳችሁ ጉልበት፣ በራሳችሁ ብርታት የኔ በምትሉት በየትኛውም ነገር አትደገፉ። በየትኛውም ነገር አትታመኑ። እግዚአብሔር ላይ ብቻ ተደገፉበት። የትኛውም አይነት ነገር የዚህ ዓለም ነገር የምንደገፈው ነገር ካለ ሸምበቆ ነው፣ ድንገት ይሰበራል። እግዚአብሔር ላይ ግን የተደገፈ፣ በእርሱ የታመነ፣ በእርሱ የተመካ ሰው በምንም አይነት ሁኔታ ሊወድቅ አይችልም። ስለዚህ በጌታ በኢየሱስ ስም በግል ሕይወታችሁ፣ በቤተሰብ ደረጃ፣ በአገልግሎት የጀመራችሁትን መልካም ነገር እግዚአብሔር አምላክ ያስጨርሰዋል። በምድራችን በኢትዮጵያም የተጀመሩ ልዩ ልዩ መልካም ስራዎች እግዚአብሔር አምላክ ያስጨርሳቸዋል። ተመልከቱ እንግዲህ ልቀጥልላችሁ። Look፣ ይሄ በሙሉ ይሄ የምታዩት አዳራሽ በሙሉ የሚፈርስ ነው ማለት ነው። ይሄ ይፈርሳል። ለጊዜው እየተጠቀምንበት ነው ያለነው፣ ግን አሁን በዚች 2 ሳምንት ውስጥ የሚነሳ ይሆናል። ተመልከቱ። ኢየሱስ የእግዚአብሔር ልጅ ጌታ ነው። ከታች ደግሞ ያለውን ላስጎብኛችሁ ምን እንደሚመስል። ጌታ ስሙ ይባረክ። እንግዲህ ወደ ላይ ወደ ታች እየወጣው ምናምን ስለሆነ ከጥንቃቄ ጋር ነው የምሄደው። አይዟችሁ። ኢየሱስ የእግዚአብሔር ልጅ ጌታ ነው። ይሄንን ይመስላል። የሚቀረውን part ደግሞ ላሳያችሁ። መቼም ብዙዎቻችሁ ደስ እንደሚላችሁ አውቃለሁ። ከዛ ከጫፍ ጀምሮ ያለውን ነገር ላሳያችሁ። ጌታ ስሙ ይባረክ። ሃሌሉያ። በዚህ ስፍራ እንግዲህ እግዚአብሔርን እናመልከዋለን። ተመልከቱ። ይሄ ከዛ ከጫፍ ረጅም ነው በጣም፣ ከሄድኩ በጣም ሩቅ ስለሆነ ከዛ ከጫፍ ጀምሮ በመደዳ ከስር ያው ተሰርቶ መጥቷል ማለት ነው። በጣም ረጅም ነው እንደምትመለከቱት፣ look፣ በጣም ረጅም ነው። እነዚህ ሰርቪሶች በሙሉ ከስር ያሉ ናቸው። እግዚአብሔር ረድቶን ተመልከቱ። በአጭር ጊዜ ውስጥ የተሰሩ ስራዎች ናቸው። ጌታ ስሙ ለዘላለም የተባረከና የተቀደሰ ይሁን ስሙ። ተመልከቱ። ይሄ ዝም ብሎ የወጣቶች ፕሮግራም፣ የተለያዩ አይነት ፕሮግራሞች ከዚህ በፊት ሲካሄዱ የነበረበት ቦታ ነው። ያው ለጊዜው ተቋርጧል፣ በዚህ በኮቪድ-19 ምክንያት ማለት ነው። ይኸው ይሄ ይፈርሳል፣ የሚነሳ ይሆናል ማለት ነው። ተመልከቱ እንግዲህ የእግዚአብሔርን ስራ ወገኖች፣ ሃሌሉያ! ክብር ለአምላካችን ለእግዚአብሔር ይሁን። ይኸውላችሁ እጅግ በጣም ትልቅ ነው። ጌታ ስሙ ይባረክ። ላይ ያው እየሰሩ ነው ያሉት። ተመልከቱ፣ ይሄንን በጣም ትልቅ ሰፊ የሆነ ሜዳ ነው ማለት ነው። በዚህ ሰፊ በሆነ ሜዳ ላይ አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ይመለካል፣ ይከበርበታል። ኢየሱስ ጌታ ነው። በዚህ ስፍራ ላይ ይሄ ወቅት ይሄ ጊዜ ያልፋል፣ ይጠናቀቃል፣ ሁሉ ነገር ሰላም ይሆናል። እግዚአብሔር ደግሞ የሰላም ዘመን ያመጣልንና በዚህ ስፍራ ላይ ደግሞ አምላካችንንና አባታችን የሆነውን የሰራዊት ጌታ ቅዱስ እግዚአብሔርን እናመልከዋለን፣ እናገለግለዋለን። ይሄ እዚህ ስፍራ ላይ የተሰራው ስራ ወገኖች ከትውልድ ወደ ትውልድ እየተላለፈ የሚሄድ ነው። የሚቀጥለው generation ሸራ ውስጥ አያመልክም ማለት ነው። በእንደዚህ አይነት በተንጣለለ ጥሩ በሆነ አዳራሽ ላይ እግዚአብሔርን ያመልኩታል፣ እግዚአብሔርን ያገለግሉታል። መቼም እኔ ከሀገር ሀገር ስሄድ እኔ እንደ እግዚአብሔር መልእክተኛ፣ እንደ እግዚአብሔር ሐዋርያ እግዚአብሔር ሂድ ወደሚለኝ ሀገር ሁሉ ነው የሚሄደው። ወደዚህ ወደ አዳማም ስመጣ እግዚአብሔር ልኮኝ ነው የመጣሁት። በፍቅር በፍቅር የምወደው ሕዝብና ሀገር ነው አዳማ በነገራችን ላይ። እና ይሄን ሁሉ ግን ስራ ስንሰራ የሚገርማችሁ ወገኖች አንድ ቀን በቤተ ክርስቲያናችን fundraising አድርጌ አላውቅም። አንድም ቀን እስከ ዛሬ ድረስ ከቤተ ክርስቲያናችን መባና አስራት ተነስቶ ይሄ ስፍራና ይሄ ቦታ አልተሰራም። አንድም ቀን የ fundraising ፕሮግራም አድርገን አናቅም። ግን እግዚአብሔር በሚገርም አይነት ሁኔታ ቅን ቅን የሆኑ የተባረኩ ሰዎች አሉ። በተለያዩ አይነት ዓለማት ላይ በጣም የሚወዱኝ፣ የሚያከብሩኝ፣ አገልግሎቴን በደንብ የሚያውቁ፣ ከረጅም ዓመታት ጀምሮ ከጎኔ ከቤተ ክርስቲያናችን ጎን የቆሙ ሰዎች፣ እንደገና ደግሞ በ international visitors አገልግሎት ከተለያዩ አይነት ዓለማት የመጡ ሰዎች ትንንሽ ባደረጓት የፍቅር ስጦታና ቸርነት ነው ይሄ ስራ የተሰራው። የማስታውሰው ሳውዝ አፍሪካ በሄድኩ ጊዜ የተወሰነች የፍቅር ስጦታ፣ በጣም ጥቂት የሚባል፣ ከስራችን አንጻር በጣም ጥቂት የሚባል የፍቅር ስጦታ አድርገውልን ነበር። እሱን ነው የማስታውሰው። ከዛ ውጪ በቤተ ክርስቲያን መባ አስራት ምናምን አይደለም። ምክንያቱም የቤተ ክርስቲያን መባ አስራት ለአገልጋዮች፣ ለተለያዩ አይነት በአገልግሎት ውስጥ ላሉ፣ ለሚሰሩ፣ በተለያየ አይነት profession ስራ ውስጥ ላሉ ሰዎች፣ ለአዳራሽ ኪራይ፣ ለተለያዩ አይነት ስራዎች የሚውል ነው ማለት ነው። እና ስለዚህ ተመልከቱ፣ ይኸው እግዚአብሔር አምላክ በዚህ አይነት መልኩ እየረዳን ነው፣ እያገዘን ነው። እና እስከ ዛሬ fundraising ፕሮግራም ሳናደርግ፣ ግርግር ሳይፈጠር፣ ሳናጯጯህ ይህንን ይመስላል እስካሁን የተሰራው ስራ። ስለዚህ በዓለም ዙሪያ ያላችሁ ሁሉ፣ በጣም የምወዳችሁና የማከብራችሁ የአባቴ ብሩካኖች በሙሉ፣ በየትኛውም አይነት አቅጣጫ የእግዚአብሔር ስራ መቀጠል አለበት፣ መቀጠል አለበት። በምንም አይነት ሁኔታ ይኸው እስከ ዛሬ ይሄን እኮ አድርሶናል እግዚአብሔር። ያለማንም እርዳታ፣ ያለማንም እገዛ እግዚአብሔር ይኸው እዚህ አድርሶናል በሚገርምና በሚደንቅ አይነት ሁኔታ። ስለዚህ አሁንም ያስጀመረን አምላክ እሱ ራሱ ነው የሚያስጨርሰን ማለት ነው። ስለዚህ በዚህ ስራ ላይ በጣም ብዙ ብዙ ማውራው ነገር አይደል፣ ሁለትና ሶስት የሚሆኑ ሰዎች ናቸው በከፍተኛ ሁኔታ ከጎኔ ቆመው ስራውን እየሰሩ ያሉት። ስለዚህ እግዚአብሔርን ስለነሱ እጅግ አድርጌ አመሰግናለሁ። በዓለም ዙሪያ ያላችሁ ሁሉ የተወደዳችሁ የተከበራችሁ የእግዚአብሔር ቤተሰቦች በሙሉ፣ የእግዚአብሔር ስራ ሲሰራ ይኸውላችሁ ቢቻላችሁ መጸለይ፣ በቃ መጸለይ ከሁሉ በላይ የምትችሉ ሰዎች ጸልዩልን። እግዚአብሔር ያስጀመረን አምላክ እሱ እንዲያስጨርሰን፣ እንዲረዳን፣ እንዲያግዘን፣ አቅምና ጉልበት እንዲሰጠን ጸልዩልን። ከጎናችን ቁሙ። በምትችሏት በማንኛውም አቅማችሁ ማለት ነው። ድንጋይ መግዛት የምትችሉ ድንጋይ፣ አሸዋ መግዛት የምትችሉ አሸዋ፣ ጠጠር መግዛት የምትችሉ ጠጠር፣ ሲሚንቶ መግዛት የምትችሉ ሲሚንቶ፣ እንደገና ብረት መግዛት የምትችሉ ብረት። ሌላው ቀርቶ አንድ ቀን መታችሁ እንኳን በዚህ በአዳማና ዙሪያ ላይ ያላችሁ ሰዎች አንድ ቀን መታችሁ ስራውን ማገዝ መስራት ትችላላችሁ። የእግዚአብሔር ቤት ስራ ሲሰራ ጥግ ላይ ቆመን አናይም፣ ዳር ላይ ቆመን አናይም ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ ስራውም እየተሰራ ነው። በምንችለው አቅም የተቸገሩ ሰዎችን support እያደረግን ነው። በሁሉ የምንችለውን ነገር በሙሉ እያደረግን ነው፣ የአቅማችንን ጌታ በረዳን መልኩ ማለት ነው። ስለዚህ ይሄንን ይመስላል። ስለዚህ በዓለም ዙሪያ ያላችሁ ወገኖች በሙሉ በምትችሉት አቅም የምትችሉትን ስራ እንድትሰሩ በእግዚአብሔር ፍቅር አሳስባችኋለሁ። በጣም እወዳችኋለሁ። ጌታ ኢየሱስ ክርስቶስ ዘመናችሁን ይባርክ፣ ህይወታችሁን ይባርክ። ይሄንን ይመስላል ማለት ነው። እስካሁን አጭሩ የሰራነው ስራ ያስጎበኘዋችሁን ይሄንን ይመስላል። ደግሞ ያው እስከ ዛሬ ድረስ ዝም